አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ወንድሞቼ እህቶቼ፣ በጣም ልቤን የነካኝ ነገር አለ ማለት ነው። ያንን ቪዲዮ በዩቱብ share አድርጌው በቃ ውስጤ እየተመላለሰ እየሄድኩኝ እየሄድኩኝ እያዳመጥኩኝ በጣም ተሰምቶኝ በዚህም ይዤላችሁ መጣሁኝ ማለት ነው። ያንን ቪዲዮ ከኢትዮጵያ ተደውሎ አንድ እህታችን የነገረችኝ ማለት ነው። እናቶች እየተደፈሩ ነው። ሕፃን ልጆች እየተደፈሩ ነው። መንግስት ምንም ቁባ የለውም ማለች ማለት ነው። እናቷ ስልክ ውስጥ ታስቃለች፣ ስቅስቅ ብላ ትስቃለች እናቷ። ልጅቷ ከዚህ ደውላ በኢሞ ነገረችኝ ማለት ነው። ይህን record ታዳምጥ።
ሰራዊቶቹ በሁሉም ቦታ አሉ። ግን ቢኖሩ መኖራቸው ብቻ ምን ያደርጋል? እንትን አይሉም። እንትን የሚታኮስ የለም። ሰራዊቶቹ ተኩሱ ሲባሉ ሁሉም በየድሩ ዝም ብሎ ተመስቋል። የሚተኩስ የለም ነው የሚሉት። እኛ አልታዘዝንም። ይህ ሁላ ግን የሚያውቅ የለም። እነዛው ገጠሮቹ በቀር የሚያውቅ የለም። መርሳ ከተማና ግን ወልዲያ ከተማ ይህ አልተሰራም። ወታደሩ መፍለክለኪያ የለም አሉ ብለዋል። ግን አሁን ማለቅ የያዘው መዋጋት ገበሬው ነው። የ15 ዓመት ልጅ 10 ዓመት እየተደፈሩ ያስገቧቸው ልጆቻቸውን ሚስቶቻቸውን እያስደፈሩ አግድመው እያዩ ምንም አይሰራለ።
አይዟችሁ አይዟችሁ፣ እንግዲህ ዱዓ አድርጉ ወደ አላህ፣ እጃችሁን ወደ አላህ ዘርጉ። እንግዲህ በተቻለ አቅም
አሁንማ ሁሉንም ነገር ገንዘባቸውን ተቆጣጥረውታል። ዝም ሲሏቸው አልተታኮሳቸው አይታኮሱም። ግን ዝም ሲሏቸው ህይወቶቻቸውን አገዛ ድጃታቸው እያረዱ ይበላሉ። አሁን ደግሞ ምንድን ነው በተለይ ማበላሸት የተያዙ ልጅ የ10 ዓመት ላይ ነው የ15 ዓመት ልጅ እንቅ እያረጉ እየደፈሩ ልጆቻቸውን ሚስቶቻቸውን እየተደፈሩ ዝም አንታኮስም አንችልም ቅዋ የለንም ብለው ቢተዋቸው እንደዛ እያረጉ ሲበጠብጧቸው ነው አሁን መታኮስ የያዙት።
ያ አላህ፣ አላህ ይድረስላቸው። እንግዲህ አላህ ይድረስላቸው ያ ረብ።
ድረስ እስከ ዛሬ ድረስ እኛ አቅማችን አይፈቅድም እንዲያነናካቸው አልተኮሱብና ያረጉትን ያርጉ ዝም ብላቸው። አሁን ግን በልጆቻቸው በሚስቶቻቸው ላይ ይሄ ስራ
ይሄ ነገር የት ወረዳ ነው ያላችሁ?
ሀብሩ ወረዳ እንዲህ ወደ ገጠሩ ወደዛ በዛ አካባቢ ያስለን ከተማ ምናምን የለም። አንድ ከተማ ብቻ ሀረሪት የምትባላለች።
ሀርቡ ወረዳ ነው ያሉት። እንግዲህ በጣም ያሳዝናል። ቪዲዮውን እኔ በዩቲዩብ ለቅቄው በቃ ካወሩኝ በላይ በራሴ ዩቲዩብ ገብቼ ሳዳምጠው በጣም ውስጤን ተሰማኝ ማለት ነው። እና አላህ ሀገራችን ሰላም ያደርገው። ሌሎቻቸውስ ምን ላይ ናቸው?